የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው።
እጅግ ልብ የሚሰብር ዜና ሰምተናል። የሄቨን ገዳይ ወንድም በትናንትናው ዕለት ሚዲያ ላይ ቀርቦ ያነሳውንና የተናገረውን ነገር የማስደምጣችሁ ይሆናል። አሜሪካዊቱ actor ና ሞዴል እንዲሁም ድምፃዊ ስለ ሕፃን ሄቨን ፍትህ ብላ የዘፈነችው ዘፈን አለ። ሰሞኑን መነጋገሪያ ሆኗል። እሱን የማስደምጣችሁ ይሆናል። ኤልያስ ደሪባ ማን ነው ብላችሁ ስትጠይቁ የነበረ ሙሉ ማብራሪያውን ይዤላችሁ መጥቻለሁ። ጆን ዳንኤልን በትናንትናው ዕለት ከእስር መፈታቱ በዋስ ታውቋል። የአማራ ክልል መንግስታዊ ቢሮ የሴቶች ጉዳይ በሄቨን ጉዳይ አዲስ መግለጫ ወጥቷል። እሱን የማስደምጣችሁ ይሆናል። ሰላም፣ እንዴት ናችሁ? የውሎ ሚዲያ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ብዝት ይበል። አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ like በማድረግ፣ ቪዲዮውን share በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። ቀጥታ ወደ ቪዲዮውና
የሞተች ቀን ሙታ ነው ያገኘሻት አንቺ ከመሞቷ በፊት ነው።
እኔ እዚህ ጋር ነው አሟት ብለው በቶዮታ መኪና ሲወስዷት።
አንዴ እችን ቪዲዮ
ምንም ያው እኔ የሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት ነገር። ልክ
ከዛ እቺ ምን
እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ። እኔ አሁንም በእርግጠኝነት የሚታየው ነገር
ላለችው ሴትዮ እንደው እሺ እምነት ብላለች። Okay እሺ እንመንሽ። እምነት እኔ እንደሚቀባ አውቃለሁ፣ ተበጥብጦ እንደሚቀባ አውቃለሁ። እንደው ጠጣችሁ እንኳን ብንል በጥብጣ ጠጣችሁ፣ እሺ ይጠጣል። በጥብጣ ጠጣችሁ እንኳን በህይወት የለች። በምን ትንፋሿ እንደተስበው ነው በጥብጠሽ ነው ምን እንዴት ነው ያደረግሽላት?
ቤተሰብም ተመሳሳይ የሆነ መልስ ሰጥቷል በሄቨን ጉዳይ። የሄቨን ገዳይ ወንድምም እግረኛው ሚዲያ ላይ ቀርቦ እንደዚህ ሲል መልሷል። ይህ ከአሁን በፊት የተማርነው ባዮሎጂ ላይ የማውቀው ለተማሪዎች መማሪያ የሚሆን የአሻንጉሊት ነው እንጂ የሰው አይደለም በሚል ምላሹን ሰጥቷል ማለት ነው። በተመሳሳይም የሟች የሄቨን ገዳይ ሚስትም በተመሳሳይ መልኩ እንግዲህ ቤተሰብ በጣም ተወያይቶበት አጥንቶበት ምላሹን አንድ የሆነ ምላሽ መስጠት አለብን በሚል ምክንያት እሷም ከአሁን በፊት ስንማር ነው እንደዛ አይነት ነገር የማቀው አሻንጉሊት ወይም ደግሞ biological የሆነ ምስል ነው እንጂ ውጤቱ result ኡ ትክክል አይደለም፣ የእሱ አይደለም በሚል ምላሽ ሰጥታለች። እናም ይህን የሚያሳየው ምንድን ነው? የምርመራ ሕክምና ቦታ የተደረገችበትን ቦታ አሜን ሆስፒታል ነው። እንግዲህ መጨረሻ ላይ ወደዛ ነው የሄደችው። የአሜን ሆስፒታል ጉድ እያወጡት ነው ማለት ነው። ስለዚህ ይህ ሆስፒታል በእነዚህ ሰዎች ላይ አጣርቶ result ኡን መያዝና ክስ መመስረት አለበት ብዬ አምናለሁ በዚህ ጉዳይ ላይ። በጣም የሚገርመው ግን የቤተሰቡ መመሳሰል ጎረቤቶቹንም እንዳል አስምጠዋቸዋል። በማስፈራራት በዛቻ ሊሆን ይችላል፣ በጥቅም ሊሆን ይችላል። እንግዲህ እዛ ተከራይተው የሚገኙ ጎረቤቶችም የመሰከሩት እንደሱ ነው። ግን እግረኛው ሚዲያ ሲያንሾካሹክ ተሰምቷል። ትክክለኛ የሆነ መረጃ አይደለም ሄዶ ያጣራው የሚል አንዳንድ ትችቶች ገጥመውታል ጋዜጠኛው ላይ። ምክንያቱም የሆነ time ጎረቤቷ በምታወራበት ጊዜ ጸበል ነው 5 ሊትር በምትልበት ጊዜ እሱ 2 ሊትር ነው በማለት ቪዲዮው ሳይስተካከል አጋጣሚ ቪዲዮ ውስጥ ገብቷል ማለት ነው። እግረኛው ሚዲያ ላይ ከፍተኛ የሆነ ትችት እየቀረበበትም ይገኛል።
እንዴ ወላሂ ነው ብዬ የምነግራችሁ፣ የአዲስ አበባ ልጅ ሁነ ዱርዬ ሁነ ዳዊት ድሪባን አላቀውም ካልከኝ የአዲስ አበባ ልጅ አይደለህም። ይሄ ልጅ ማለት ነው ወላሂ ነው ብዬ የምነግራችሁ ማየት ምጓጓው ሰው ነበር፣ ፊቱን ራሱ ማለት ነው። ልጁ ነህ ዳዊት ድሪባን የአዲስ አበባ ልጅ ሁነህ አላቀውም ካልክ ትገርመኛል። ይሄ ከጆን ዳንኤል ጋር የተያዘው ልጅ ማለት ነው እንዴት ከእስር ቤት ወጣ? እንዴት? ወላሂ ነው ብዬ የምነግራችሁ ኢትዮጵያ ውስጥ ሌባ ማን ነው ዱርዬ ማን ነው ከተባለ።
ዳዊት ድሪባ ነው።
ብዙዎቻችሁ ስለ ኤልያስ ድሪባ ወይም ደግሞ ብዙዎቻችሁ በምታውቁትና በቀድሞ ስሙ ስለ ዳዊት ድሪባ ግልጽ የሆነ ነገር ስትጠይቁኝ ነበር፣ ማወቅም ስትፈልጉ ነበር። ስለዚህ ልንገራችሁ። የመጀመሪያው ነገር ከጆን ዳንኤል ጋር እንዴት ተገናኙ፣ ምን አገናኛቸው ለሚለው ነገር ኤልያስ ድሪባ የጆን ዳንኤል አጎት ነው ወይም ደግሞ የእናቱ ወንድም ነው። ከዛ በመቀጠል ደግሞ ከሰሞኑን ስለ ኤልያስ ድሪባ እየወጡ ያሉ record ኦችን አይታችሁ እናም ጠበቃው እንዳለኝ ከሆነ ያ የቀድሞ ታሪክ ነው፣ የተዘጋ ፋይል ነው። አሁን ላይ ያለበትን ሁኔታ ልንገራችሁ። ከዛ በኋላ ደግሞ ሰሞኑን እየወጡ ያሉ ነገሮች እንዴት አግባብ እንደሌላቸውና ከህግ አንጻር ወንጀል እንደሆኑ ላስረዳችሁ። የመጀመሪያው ኤልያስ ድሪባ የተባለው ወይም ደግሞ ከዳዊት ድሪባ ስሙን ወደ ኤልያስ ድሪባ የቀየረው በፍርድ ቤት በህጋዊ መንገድ በአዋጅ። ሲቀጥል አሁን ላይ ኤልያስ ድሪባ ከስህተቱ ታርሞ ህይወቱን አስተካክሎ ህይወቱን በሚገባው እየኖረ ያለ ሰው። እናም እንደነገሩኝ ከሆነ ኤልያስ ድሪባ በአሁኑ ሰዓት ላይ ያሳለፈውን የህይወት ታሪክ የሚያሳይ፣ ጎዳናውን የሚናገርና ሌሎች መማሪያ የሚሆን መጽሐፍ ጽፎ ጨርሶ ህትመት ብቻ የቀረው ማለት ነው። በአሁኑ ሰዓት ላይ ኤልያስ ድሪባ የሁለት ልጆች አባት፣ ነገር ግን ከነዚህ ከሁለት ከወለዳቸው ልጆች ውጪ 14 የሚሆኑ የራሱ ያልሆኑ ልጆች ከጎዳና ላይ አንስቶ በራሱ ስም እንዲጠራ አድርጎ እያስተማራቸው የሚገኙ አሉ። እናም ከሰሞኑን እየወጡ ያሉ የእሱ record ኦች በትላልቅ ሚዲያዎች ጭምርም እየተነገሩ ሰምታችሁ። እናም ጠበቃው ጌቱ ካሳሁን እንዳለኝ ከሆነ ይሄ ነገር ከህግ አንጻር ተገቢ ወይም ደግሞ ትክክል አይደለም። እናም ይሄ ነገር የማይቆም ከሆነና የማያጠፉት ከሆነ፣ ይቅርታም የማይጠይቁ ከሆነ ወደ ፍርድ እንደሚወስዱትም ነግሮኛል። ከህግ አንጻር ስናየው በወንጀለኛ መቅጫ ስነስርዓት ህግ አንቀጽ 138 ላይ ይህንን ይላል። ህጉ በተለይ በግልጽ ካልፈቀደ በቀር በፍርድ ቤት ጥፋተኝነቱ ከመታወቁ በፊት ተከሳሹ ከዚህ በፊት ተከሶ የጥፋተኝነቱ ውሳኔ የተሰጠበት መሆኑ አይገለጽም። በማንኛውም ቀዳሚ ምርመራ በሚያደርገው ፍርድ ቤት መዝገብ ውስጥ ተከሳሹ ከዚህ በፊት ጥፋተኛ ሆኖ የተወሰነበት መሆኑ አይገለጽም።
ኤልያስ ድሪባ ማለት የድሮ የ80ዎቹ መጨረሻ የ90ዎቹ በአዲስ አበባ ከተማ በጣም አሸባሪና በከፍተኛ ወንጀል ተጠርጥሮ የሰውን ቤትን በመዝረፍ፣ የሶስት ሰዎችን ሕይወት በመቅጠፍ የሞት ቅጣት የተፈረደበት ለእድሜ ልክ፣ ከዛም በማቅለያ ለ25 ዓመት፣ ከዛም በይግባኝ ተለቋል። የአሁኑ የድሮው ዳዊት ደሪባ፣ የአሁኑ ኤልያስ ደሪባ። አብዛኛዎቹ ሰዎች ትችትን ያስነሳ ይህ ሰው እውነት እስካሁን ሕይወቱ አለ ወይ የሚል ጥያቄ አድሮባቸዋል። ነገር ግን ዳዊት ደሪባ ስሙን በመቀየር አሁን ኤልያስ ደሪባ በማለት በመለስ ዜናዊ ጊዜም በጣም እልም ያለ ሌባና አሸባሪ፣ የሰዎችን ቤት ዘርፎ በመግባት እስከ 800 ሺህ ብር ድረስ አንዴ ዘርፎ ይዞ በመውጣት የሚታወቀው ይሄ ዳዊት ደሪባ የአሁኑ ኤልያስ ደሪባ የሚባለው ሰው።
ለህፃን ሄቨን ድምፃዊቷ ካርዲ ቢ ድምፅ መሆኗን በዚህ ሰዓት የወጣ መረጃ አሳይቷል። እንደ መረጃው ከሆነም አሜሪካዊቷ የ31 ዓመት actress፣ ድምፃዊ እንደዚሁም ደግሞ songwriter የሆነችው ታዋቂዋ ካርዲ ቢ ለህፃን ሄቨን ፍትህ እንደሚያስፈልግ
ለምን መነጋገሪያ ያደረገው የሄቨን የተደፍሮ የሞት ጉዳይ አልጀዚራ፣ ቢቢሲ፣ ሲኤንኤን የግልና የመንግስት ሚዲያዎች ዓለምን ያነቃነቀው ሆኗል በ social media። እናም የአሜሪካዊቱ ሞዴል፣ actor ና ዘፋኝ ስለ ሄቨን justice ፍትህ ብላ ዘፈንም ዘፍናለች። ሰሞኑን መነጋገሪያ ሆኗል። ታዲያ የዚች ብላቴና ሞት አብዛኛውን ሰው እንዲነቃቃና ለወደፊት ከእንደዚህ አይነት አደጋ ሁሉም ሴቶች ፍትህን እንዲያገኙ ያደረገች የመጀመሪያዋ ኢትዮጵያዊት እናትም በመሆን ሴቶችና ማህበር ላይ የዚህ የሄቨን ገዳይም የስሩ ጉዳይም እንደሚራዘምና የተሰጠው ፍትህና ወንጀሉ ትክክል እንዳልሆነ መረጃ ወጥቷል።
በአሰቃቂ ሁኔታ ተደፍራ ግድያ የተፈጸመባት የ7 ዓመቷ ህፃን ሄቨን ገዳይና ደፋሪ ላይ የተወሰነው የ25 ዓመት ጽኑ እስራት በቅድሚያ በህፃኗ እናት ተቃውሞ ከገጠመው በኋላ የባህር ዳር ከተማ አስተዳደርም ቅጣቱ አስተማሪነት ያለው ነው ብዬ አላምንም የሚል አቋሙን ይፋ አድርጓል።
ጆን ዳንኤልም ከእስር መፈታቱ በትናንትናው ዕለት ተነግሯል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። የዛሬው ቪዲዮ ይህ ነበር። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።